የሰራተኛው መሰረታዊና ዲሞክራሲያዊ መብቶችን ጨምሮ ለሰራተኛው ክፍል ዋናና መሰረታዊ ናቸው የሚባሉ ችግሮች ቅድሚያ ተሰጥቷቸው ይፈቱ። የሰራተኛ ቀንን ከማክበር በፊትና በላይ ሰራተኛው መብቶቹ ይከበሩ። ሰራተኛውም ባልተመቹ ሁኔታዎች ውስጥም ቢሆን ህዝባዊ አገልግሎቶችን ስለ ሀገርና ህዝብ ብለው በሚችሉት ሁሉ ያሟሉ። የአሃዱ ሬዲዮ አቋም አሃዱ አንቀጽ ነው። በሀቀኛ ግብር ከፋይነት፣ በአንጻራዊነት የስራ ሰዓትን ባለመሸራረፍና በተሻለ አገልግሎት ስሙ የሚነሳው የሰራተኛው ክፍል ወዛደር፣ ላባደር፣ ሰራተኛና የመሳሰሉትን መጠሪያው አድርጎ በኢትዮጵያ ላይ ኖሯል። የሰራተኛን መብት ማስጠበቅ በመንግስታት መሐላና ግዘታ የሚፈጸም ሳይሆን ይልቁንም ከፍ ባለ ቁርጠኝነትና መታመን አልፎም ለሰራተኛው በማሰብ ጭምር የሚፈጸም ነው። ይህ በላቡ ያድራል በወዙ ይበላል የሚባለው ሰራተኛ አካላዊ ጉስቁልና ባያጣው እንኳን የስራ ጠባይ እንጂ በሌብነትና ሙስና መሽቀርቀር እንደሌላው መሞከር ሳያቅተው ቀርቶ እንዳይደለ ሊታሰብ ይገባል። ይህ መሆን አልቻለም ማለት ግን እንደምንም መቆጠርና መገፋት፣ መብቱ መረገጥና መረሳት አለበት ማለት አይደለም። ስንቱ ስንት በቢሊዮንና ሚሊዮን እየቀለደ በህዝብ ሀብት ምዝበራ በልጽጎ እየተቀናጣ ግብሩን እያጭበረበረና ከመንግስት እይታ እየሰወረ ሲኖር፣ ይህ በወዛዳሪ ግን ዓመታትን መብቱ ሳይሆን ቀኑ እየተከበረለት፣ ከበደል እየተከለከለ ሳይሆን ከድምፁ መሰማት እየተከለከለ ዛሬ ድረስ ከኢትዮጵያ ሰማይ ስር አለ። በየዓመቱ የሚከበረው ይህ በዓል ከዚህ ቀደም ሰራተኞች የከፈሉትን ዋጋና የትግል ታሪክ መዘከርና እውቅና መስጠቱን ታሳቢ ቢያደርግም የወደፊቱ ትግልና የሚጠበቅባቸውን ስራም ለእነርሱ ከነአክብሮቱ ለማሰብም ጭምር እንደሆነ መታወሱ ተገቢ ይሆናል። እንዳለመታደል ሆኖ በ19ኛው መቶ ክፍለ ዘመን የበዓሉ መነሻና የትግል ሁኔታዎች አሁንም ሙሉ ለሙሉ በመላው ዓለም ባለመከበሩ በተነሳበት መልኩ ዛሬም ድረስ በተመሳሳይ ምናልባትም አንዳንዴ በባሰ ሁኔታ መታገሉ ለዚሁ የዓለም ሰራተኛ አይቀሬ ሆኗል። የኢትዮጵያ ሰራተኛም በዚሁ መም ላይ እንዲዳክር ተገዷል። በአነስተኛ ክፍያና በደከመ የብር መግዛት አቅም ላይ የኑሮ ውድነቱ ተጨምሮ መሰረታዊ ፍላጎቶችን በተገቢው መንገድ እንኳን ማሟላት የተሳነው ይህ በወዙ አዳሪ የሰራተኛው ክፍል ላለፉት 60 ዓመታት ድምፁን ሰሚ ሳያገኝ ቀጥሏል። እንደ ዘመኑና እንደ የፖለቲካዊ ቁመናው መልኩን እየቀያየረ ከወዛደሩ ትከሻ አልወርድ ያለው ተንከባላይ ችግር ፈቺ እንዲያገኝ የሚጠይቀው አሃዱ በተለይም ለሰሩት ስራና ላፈሰሱት ላብ ተመጣጣኝ ክፍያ እንዲያገኙ የማስቻሉ አጣዳፊነት ችላ እንዳይባል አቋሙን ይገልጻል። አሰሪው በመሰለው መንገድና የደሞዝ ምጣኔ የሚተዳደረው ሰራተኛ በኢትዮጵያ ከዘመነ መሳፍንት መባቻ ላይ እንደተጀመረ ቢታመንም መሳፍንቱ አልፈው ዘውዱና አልጋው ተገልብጠው ወታደራዊ መንግስትን መጥቶ ሄደው የትጥቅ ትግልን መንገዱ ያደረገው ብሶት ወለደኝ ያለው ኢህአዴግም አልፎ በውስጣዊ ትግል ከኢህአዴግ ጉያ ብልጽግና ተወልዶም ግን ሰራተኛ የሚባለው ክፍል ቀን አልወጣለትም። እርግጥ የአፄ ኃይለሥላሴ መንግስት ዘመን ላይ በ1952 ዓ.ም በፍትሐ ብሔር ህጉ ላይ አሰሪውንና ሰራተኛውን ይገዛል የሚባል ህግ መውጣቱ እንዳሻው የነበረውን ዘልማዳዊና ብዝበዛ የበዛበት ግንኙነት ቢያስተካክልም አሁንም ግን ሰራተኛው ክፍል ያለፈበት ፈተና የትየለሌ ነው። በዋናነት ስራ የሚሰራባቸውንና የሚታረፍባቸውን ቀንና ሰዓቶች መወሰኑን ጨምሮ የትርፍ ሰዓት ክፍያ፣ የዓመት ፍቃድና የመሳሰሉትን ቅርጽ ማስያዝ ተችሎ ቢቀጥልም አሁናዊቷ ኢትዮጵያ ግን የሰራተኛ እንግልት መልኩን ለውጦ እየታየባት ነው። ይህ በሚያዝያ 23 የፊታችን ረቡዕ የሚከበረው የሰራተኛ ነው የተባለው ቀን ሲታሰብም ጥቂት የማይባሉቱ የመንግስት ናቸው የተባሉ ሰራተኞች በተለይም በክልል ከተሞች ያሉቱ የደሞዝ ነው የሚባለውን የስራ ክፍያ ያላገኙ ናቸው። ባለፉት ዓመታት በተገባበት ጦርነት የተነሳ ደግሞ በተለይም በትግራይ ክልል ይህ ደሞዝ ክፍያ ያልተፈጸመላቸውና ኑሯቸው በእንቅርት ላይ ጆሮ ደግፍ ሆኖ ግራ የገባቸውን ቤቱ ይቁጠራቸው። ባሳለፍነው ዓመት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የደሞዝ ወለል መጠንን ጨምሮ አስፈላጊ ናቸው ያላቸውን የሰራተኛ ጥያቄዎች ለማቅረብ ሰልፍ ቢጠራም ሰልፉ ባለመፈቀዱ ድምጻቸውን አሰምተው መፍትሄ ማፈላለግ አልቻሉም። በወቅቱ ክልከላው በብዙ ግራ አጋብቷል። ምክንያቱም በመላው ዓለም ቀኑ የታወቀና አከባበሩም በመሰል ሁኔታ ስለሆነ ማሳወቅም ማስፈቀድም ሳይሻ ሀገር ማገር የሆነው ሰራተኛ ድምፁን እንዲያሰማ ቢጠበቅም ኢትዮጵያ ግን ያንን ሳትፈቅድ መቅረቷ ሰራተኛው በእርግጥም የሚሰማበት የሚከበርበትና ያገኘውን ቦታ ልክ ያሳየ ሆኖ ለማለፉ አስረጅ መቁጠርን አይጠይቅም። የከተማው የጸጥታ ዘርፍ ክፍልም ቢሆን በዓሉን ለማክበር ሳይሆን ጥያቄ ለመጠየቅ ስለተዘጋጃችሁ የሚል አገላለጽን ያስቀደመ የክልከላ ምክንያት ሰጥቶ ነበር።
ትዕይንተ ህዝብ በማድረግ ሰራተኛው የሚሰማውን እንዲገልጽ ያኔ እንደተከለከለ በርካታ ጥያቄዎቹም እንዳልተመለሱ መቀጠላቸው ሊታረም የሚገባው ግድፈት እንደሆነ የሚያምነው አሃዱ፣ ቢቻል ቢቻል ሰራተኛው ሳይናገር ታውቆ ካልሆነም ጥያቄና ፍላጎቱ ተሰምቶ ምላሽ እንዲያገኝ የመደረጉን ተገቢነት አጽንኦት ይሰጠው ሲል አቋሙን ይገልጻል። እነዚህ ለሰራተኛው ሲባሉ ሊስተካከሉ የሚገባቸው ቢሆኑም በሰራተኛው በኩልም ሊታዩ የሚገባቸው ባህሎች እንዳሉ አሃዱ ያምናል። የስራ ባህላችን መዳከም አንዱና መቃኘት ያለበት ህመምና ኢኮኖሚ ለሸበባት ሀገር አስፈላጊ መፈወሻዋ ነው። ለስራዎች የምንሰጠው ግምት የገቢ ማስገኛ አድርጎ ከማሰብና አምኖ ተቀብሎ ከመስራት ይልቅ ለእኔ አይመጥንም የሚሉ አስተሳሰቦች እርምት ይሻሉ። አለቃ ያልነው የስራ ኃላፊ በአቅራቢያው ከሌለ ወይም ሸራርፈን የምናልፍበት እንዳለ ካወቅን ለስራችንና አገልግሎታችን ለሚጠበቀው ማህበረሰብ ከመታመን ይልቅ የድብብቆሽ መንገድን መርጠን አስነዋሪ ሊባል በሚችል የስራ ልምምድና የቢሮ ካባ ውስጥ መቆየትን መፈለጋችን እርምትን ለመፈለጉ ጥርጥር የለውም። ለተቋማት እውቀትና ልምድ እንድናገኝ እድልና ሁኔታዎችን ላመቻቹልን የስራ ቤቶች ታማኝ ከመሆን ይልቅ ለግል ጥቅም ብቻ ትኩረት ሰጥቶ በተቋማት ግንባታ ውስጥ የሚኖርን ሀገር ገንቢ ሚና ችላ ብሎ መገኘትም እንዲሁ ስራ ከማሰራት ያለፈ ሚና ሊኖራቸው የሚችሉትን ሀገር ደጋፊ አስተሳሰቦች ማቀጨጭም ሌላኛው የአሰሪው አካል ፈተናዎች ናቸው። በሌላ በኩልም ባለንበት ተቋም ብቻ ተወስነን የእድገት ፍላጎታችንን ሁሉ ከዚያ ተቋም ለማግኘት በመፈለግ ሁሌም ተጨማሪ ስራ የሚሆን ልብና ጉልበት ማዳበርም ያስፈልጋል። እርግጥ ይህ አማራጭ የራሱ ውስንነቶች እንዳሉበት አሃዱ ያምናል። ከአንዱ ስራ ወጥቶ ወደ ሌላኛው ስራ በጊዜ መድረስ በአዲስ አበባ የትራፊክ ጭንቅንቅና የትራንስፖርት እጥረቱ በራሱ እንቅፋትነቱ ሳይረሳ በርካቶች ተምረውና ተመርቀው ጭምር ስራ አጣን ማለታቸው በሚሰማበት ሀገር ስራ ሽሚያ የሚፈጥር ቢመስልም የስራውን ሁኔታ አጥንቶና ሰሪ የሌላቸውን ስራዎች አፈላልጎ ማግኘቱ ከነአድካሚነቱ በመጠኑም ቢሆን የፋይናንስ እፎይታን እንደሚሰጥ የሚያምነው አሃዱ አሰሪዎችና ሰራተኞችን በሚገባው መልኩ እንዲተዳደሩ ማድረግ፣ ሰራተኛውን በስራ አቅሙና አቅሙ ብቻ መመልከትና ከአወዛጋቢ ምደባና የስራ ድልድሎች ርቆ ምቹ ሁኔታ እንዲኖር ማድረግን የሚያሰምርበት አሃዱ ለጤናማ የስራ አካባቢ መፈጠር አሰሪና ሰራተኞች በሰለጠነና በሕግ በተገዛ ማዕቀፍ ውስጥ የማለፋቸው አስፈላጊነትን አቋሙ እንደሆነ ይገልጻል።